ይስጥልኝ የእግዚአብሔር ሰዎች። እንግዲህ ይህ ዘመን እንደምናውቀው ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያት ከእግዚአብሔር ቃል ውጪ የውሸት ትንቢትን እየተናገሩ ብዙዎችን ሲያደነጋግሩ፣ እግዚአብሔር ያላለውን ነገር ሆነዋል ብሎ ሲናገሩ እንመለከታለን። እንደ እግዚአብሔር ሕዝብ እንደነዚህ አይነት ሐሰተኛ ነቢያቶች ራሳችንን መጠበቅ ያስፈልጋል። የእግዚአብሔር ቃልም በሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንዲህ ብሎ ጢሞቴዎስን ይመክረዋል። ሐዋርያ ጳውሎስ ጢሞቴዎስን ሲመክረው በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱ እመክርሃለሁ ይላል። ምንድን ነው የመከረው? ቃሉን ስበክ፣ በጊዜውም አለጊዜውም ጽና፣ ፈጽመ እየታገስክና እያስተማርክ ዝለፍ፣ ገስጽ፣ ምከርም ብሎ ይህንን ቻርጅ ያደርጓል ወይም ደግሞ ስልጣን ይሰጠዋል የእግዚአብሔርን ቃል ብቻ። ምክንያቱም በመጨረሻው ዘመን የእግዚአብሔርን ቃል መስማት የማይፈልጉበት ዘመን ይመጣል። ሰዎች የእግዚአብሔርን ቃል ከመስማት ይልቅ ተረት ተረት፣ ውሸት የሆነውን የሰውን ፈጠራ መስማት ደስ ይላቸዋል። የእግዚአብሔርን ቃል መስማት ደስ አይላቸውም። ቁጥር 4 ላይ እውነትን ከመስማት ጆሮቻቸውን ይመልሳሉ ይላል። የእግዚአብሔርን ቃል ከመስማት፣ የእግዚአብሔርን እውነት ከመስማት ጆሮአቸውን ይመልሳሉ። ፍላጎት የላቸውም። የእግዚአብሔር ቃል ለመስማት ፍላጎት የላቸውም። አንተ ግን ስራ የእግዚአብሔርን ቃል መስበክ ማስተማር ነው። ማንም ሰው ሰማ አልሰማ ስራ ምንድን ነው? የእግዚአብሔርን ቃል መስበክ ነውና ቀጥል ይላል። ስለዚህ ወገኖቼ በጣም አደገኛ ጊዜ ውስጥ ያለ ነው። ሰዎች ከእግዚአብሔር ቃል ይልቅ ብዙ የሚያስደስታቸው ሰው ሰራሽ የሆኑ ትምህርቶች ናቸውና ከእንደነዚህ አይነት ሐሰተኛ አስተማሪዎች ራሳችን መጠበቅ ያስፈልጋል። ምልክቶቹ ምንድን ናቸው? እነዚህ ሐሰተኛ አስተማሪዎች ምንድን ነው የሚያደርጉት? አንደኛ የሚያስተምሩት ነገር ከእግዚአብሔር ቃል ጋር የሚገናኝ አይደለም። ትምህርታቸው ፈጽሞ ከእግዚአብሔር ቃል የራቀ ነው። እግዚአብሔር ቃል የማይለውን ነገር ይናገራሉ። የሚናገሩትን ነገር በእግዚአብሔር ቃል ስንመዝን ከእግዚአብሔር ቃል ጋር የማይሄድ ነው ማለት ነው። ስለዚህ ከእግዚአብሔር ቃል ጋር የሚጋጭ መልእክት፣ ትምህርት ያስተምራሉ። በዚህ እናውቃቸዋለን። ስለዚህ ሐሰተኛ ነቢያቶች ሲናገሩ ወይ ደግሞ ሐሰተኛ አስተማሪዎች ሲናገሩ መመዘኛችን የእግዚአብሔር ቃል ምን ይላል የሚለውን ነገር በእግዚአብሔር ቃል ስንፈትን እንደ እግዚአብሔር ቃል ካልሆነ ውድቅ አድርገን መተው ያስፈልጋል ማለት ነው። ሌላው ከእግዚአብሔር እውነት ጋር፣ ያ ማለት በእግዚአብሔር ቃል ውስጥ ከተገለጠ እውነት ጋር ፈጽሞ የማይሄድ ነው። እግዚአብሔር ካስቀመጠ እውነት ጋር፣ ካስቀመጠ fact ጋር የማይሄዱትን ነገሮች ይናገራሉ። እግዚአብሔር ያላለውን ነገር ይናገራሉ። ከእግዚአብሔር እውነት ጋር የሚጋጩ ስለሆኑ እንደነዚህ አይነት ሐሰተኛ አስተማሪዎች ያንን መልእክት ሲያመጡ ምን ማድረግ ያስፈልጋል? ገሸሽ ማድረግ ያስፈልጋል ማለት። ሌላው ምንድን ነው? እነዚህ ሐሰተኛ አስተማሪዎች ትምህርታቸው ክርስቶስን ማዕከላዊ ያደረገ አይደለም። ክርስቶስ የሚከብርበት፣ ክርስቶስ centered አይደለም የሚያስተምሩት ትምህርት። ክርስቶስ እንዳውም ክርስቶስን ያገለለ፣ ክርስቶስ የማይከብርበት፣ ከዛ ይልቅ ሌላ ነገር ማዕከላዊ ያደረገ ትምህርት ያስተምራሉ ማለት ነው። የትኛውም ትምህርት ክርስቶስን የማያሳይ ከሆነ፣ የትኛውም ትምህርት ክርስቶስን የማይገልጥ ከሆነ ወገኖቼ ከአጋንንት እንደሆነ ማወቅ ያስፈልጋል። ክርስቶስን ማዕከላዊ ያደረገ፣ ክርስቶስን ያላማከለ ትምህርት ከመጽሐፍ ቅዱስ እንዳልሆነ ልንገነዘብና ያንን ምን ማድረግ ያስፈልጋል? ፉርሽ ማድረግ ያስፈልጋል ማለት ነው። እና እነዚህ አስተማሪዎች በትምህርታቸው ክርስቶስ የማይከብር፣ ክርስቶስ የማይገለጥበት፣ ክርስቶስ የማይታይበት፣ ከዛ ይልቅ እንዳውም በተጨማሪ እነዚህ ሰዎች ራሳቸውን ከፍ ከፍ የሚያደርጉ፣ ራሳቸውን ከፍ ከፍ የሚያደርጉ፣ ራሳቸውን የሚያሳዩ አስተማሪዎች ናቸው፣ ነቢያቶች ናቸው። ከእግዚአብሔር ይልቅ እነሱ ስፍራ እንዲያገኙ፣ በሰዎች ልብ ውስጥ ስፍራ እንዲያገኙ፣ ሰዎች እንዲያከብሯቸው፣ ሰዎች እንዲፈሯቸው፣ ሰዎች ከእግዚአብሔር ይልቅ እነሱን ከፍ ከፍ እንዲያደርጉ የሚያደርጉ ናቸው። ራሳቸውን የሚያከብሩ፣ ራሳቸውን ህዝቡ እነሱን እንዲመለከት፣ ልክ ዮሐንስ ምንድን ነው ያለው? ክርስቶስ ልልቅ እኔ ግን ላንስ ይገባኛል ያለው እነሱ ይገለብጡና ክርስቶስን አሳንሶ ራሳቸውን ከፍ የሚያደርጉ ሰዎች ናቸው ማለት ነው። ስለዚህ ወገኖች ከእንደነዚህ አይነት ሰዎች ክርስቶስን ከፍ ከፍ ከማያደርግ ትምህርት፣ ከፍ ከፍ ከማያደርግ መልእክት ራሳችንን መጠበቅ ያስፈልጋል። ምክንያቱም መልእክታችን አንድና አንድ ነው። ክርስቶስ ኢየሱስን መግለጥ ነው። ክርስቶስ ኢየሱስን ማሳየት ነው። ክርስቶስ ኢየሱስ የዓለም አዳኝ እንደሆነ፣ ያለ ክርስቶስ መዳን እንደሌለ፣ የወንጌል መልእክት አንድና አንድ ነው። ከብሉይ ኪዳን እስከ አዲስ ኪዳን እስከ መጨረሻው እስከ ራእይ ድረስ ያለው መልእክት ምንድን ነው? ክርስቶስ ኢየሱስን መስበክና ማሳየት ነው። እና እነዚህ ሰዎች ለራሳቸው እና በዚህ ላይ ደግሞ ምንድን ነው፣ እነዚህ ሰዎች ራሳቸውን ከፍ ማድረግ ብቻ አይደለም፣ ገንዘብን ያማከለ ትምህርት ያስተምራሉ። ሁል ጊዜ ትምህርታቸውን ስትመለከቱ በዛም በዚህም መጥተው ገንዘብ ላይ ትኩረት ያደርጋሉ። ሰዎች ገንዘብ እንዲሰጧቸው፣ ሰዎች በተለያየ አጋጣሚ ገንዘብ የሚያገኙበትን ትምህርት ወደ ሰዎች ያመጣሉ ማለት ነው። ልባቸው ትኩረታቸው ያለው በምድራዊ ነገር ላይ ነው። ትምህርታቸው ያተኮረው በቁሳዊ ነገር ላይ፣ በገንዘብ ላይ ያተኮረ ትንቢታቸው ሰዎችንም ሲያስፈራሩ ገንዘብ እንዲያመጡ፣ ገንዘብ እንዲሰጡ፣ ስጡ ይሰጣቸዋል፣ ዘርዝሩ፣ ያላችሁትን ነገር ለእግዚአብሔር ብትሰጡ እግዚአብሔር ደግሞ ይባርካቸዋል በማለት የሰውን ጭንቅላት በማታለል ከሰዎች ገንዘብ የሚዘርፉ ናቸው። የውሸትን ትንቢት እያመጡ አንዳንድ ጊዜ እግዚአብሔር ቤትን ስጥ ይልሃል ይላሉ። አንዳንድ ጊዜ እግዚአብሔር መሬትን ስጥ ይላሉ። አንዳንድ ጊዜ እግዚአብሔር ያለህን ከባንክ ቤት ያለን ገንዘብ አውጥተህ ስጥ ይላል እያሉ የሰውን ንብረት የሰውን ገንዘብ የሚዘርፉ ናቸው። እግዚአብሔር ቃል ሙሴ ቤት ለእግዚአብሔር ቤት ለመስራት እግዚአብሔር ሲናገረው፣ እግዚአብሔር ማደሪያ ድንኳን እንዲሰራ እግዚአብሔር ሲናገር ሙሴ ምንድን ነው ያለው? ወዶና ፈቅዶ ከሚያመጣው ተቀበልልኝ፣ ወርቁንም ወዶና ፈቅዶ የሚሰጥ ብሩንም ወዶና ፈቅዶ ከሚሰጥ ተቀበል ነው ያለው እግዚአብሔር። እግዚአብሔር የማንንም እጅ ጠምዝዞ እግዚአብሔር እንድንሰጥ አያደርግም። እነዚህ ሐሰተኛ ነቢያቶች ግን ምንድን ነው ሁል ጊዜ ትኩረታቸው ገንዘብ ማግኛ መንገድ ይፈልጋሉ። በስብከታቸው በትምህርታቸው ሰዎች ገንዘብ እንዲያመጡ ገንዘብ እንዲሰጡ የሰውን አእምሮ ምን ያደርጋሉ? ማኒፑሌት ያደርጋሉ። ከእንደነዚህ አስተማሪዎች መጠንቀቅ ያስፈልጋል። ትምህርታችን ገንዘብ አይደለም። ትምህርታችን ክርስቶስ ኢየሱስ የሚከብርበትን ስብከት መሆን አለበት ማለት ነው። ስለዚህ በአጠቃላይ እነዚህ ሰዎች ትምህርታቸው ላይ መንፈስ ቅዱስ የማይከብርበት፣ ክርስቶስ የማይከብርበት፣ ሥላሴ የማይከብርበት፣ በአጠቃላይ የእግዚአብሔር ሕልውና የእግዚአብሔር presence የሌለበት ትምህርት ስለሚያስተምሩ ከእንደነዚህ አስተማሪዎች ልንጠነቀቅ ያስፈልጋል። ጊዜው እጅግ በጣም የከፋ ስለሆነ እውነተኛ የእግዚአብሔር ትምህርት የሚያስተምሩ፣ እውነተኛ ንጹሕ የሆነ መጽሐፍ ቅዱሳዊ ትምህርት በሚያስተምሩ ወገኖች እግር ስር ሆነን ልንማር ያስፈልጋል። ጊዜው እጅግ በጣም በጣም ከባድ ጊዜ ነው። ትላልቅ አስተማሪዎች ናቸው የምንላቸው ሰዎች በገንዘብ ተጠልፎ እየወደቁ ያሉበት ዘመን ውስጥ ነው ያለ ነው። ድሮ የምናውቃቸው የምናከብራቸው አባቶች ዛሬ በእነዚህ ሐሰተኛ አስተማሪዎች ተጠልፎ ወድቋል። በገንዘብ ወድቋል። በቁሳዊ ነገር ወድቋል። እኛ ግን ክርስቶስን እና ክርስቶስን መስበክ ለሱ መኖር ያስፈልጋል። ስለዚህ ትምህርታችን በሥላሴ ላይ የተመሰረተ፣ ክርስቶስን ማዕከላዊ ያደረገ፣ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፍቃድ የሆነውን እውነተኛ ትምህርት ማስተማር በዛ መኖር ያስፈልጋል ማለት ነው። እግዚአብሔር ይባርካችሁ።